ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አማን ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ። አገራችንን ሰላም ያድርግልን። ሁሉ ሰላም፣ ሁሉ አማን። ዛሬ በአዲስ ቪዲዮ ተከስቼላችኋለሁ። አዲስ ቪዲዮ ምንድን ነው በሉ፣ የትም ሳትሄዱ ተከታተሉ። እንግዲህ ዛሬ ስለ ስደት ነው የምናወራው። ስደት ማለት ምን ማለት ነው? ስደትስ የምንሄደው ለምንድን ነው? ስደት መጥፎ ነው ወላ ጥሩ ነው ብላችሁ ለምትጠይቁ ጥያቄ በሙሉ፣ ባለፈው ጥያቄ ካላችሁ ብዬ ስላችሁ ስለ ስደት አስከፊነት ብትነግሪ ብላችሁ ነበር። እሺ፣ ዛሬ ስለ ስደት እነግራችኋለሁ። የትም ቦታ ሳትሄዱ ተከታተሉኝ እላችኋለሁ። እንግዲህ ዛሬ ስደት ማለት የሰው ልጅ እድሜ ቆርጥም አድርጎ የበላ፣ ከዛሬ ነገ እሄዳለሁ፣ ከዛሬ ነገ አሳካለሁ፣ ከዛሬ ነገ እንዲህ አደርጋለሁ እየተባለ በምኞት፣ በሀሳብ፣ በፍላጎት ምንም ሳናቀው ጊዜና ወራቶቹ በመንጎድ የምንፈልገው ነገር ሳይሳካልን እድሜያችን ብቻ እየሄደ ሳናቀው የምንፈልግነውን ነገር ሳይሳካልን የሚቀር፣ እኛ ከድካም ውጭ፣ ከሀሳብ ውጭ፣ ከችግር ውጭ፣ ከመጨነቅ ውጭ የምናተርፈው ነገር ምንም ነገር የለም ስላችሁ፣ ሁሉም በየአገሩ ስደት ማለት አስከፊም ቢሆን ይለያያል። እንዳገሩ ሁኔታ ይወሰናል። እንደገና መወሰንም ብቻ ሳይሆን ደግሞ የእኔ እድልና የሌላው እድል እኩል ላይሆን ይችላል። ያኔ ተሰጥቷችን የተለያየ ሊሆን ይችላል። ለእኔ ቢያልፍብኝ ለሌላው ደግሞ ሊያልፍላት ይችላል። ይሄ የፈጣሪ ስጦታ እንጂ በመሄድ ብቻ አይደለም። መጀመሪያውኑ የተጻፈ ነገር ስላለን ማለት ነው። ይህንን ማመን ግድ ይላችኋል። ስደት በነገሩ በስደትሽ ምን ተማርሽ ብትሉኝ፣ እኔ በስደት ውስጥ ማህበራዊ ኑሮን በጣም ተምሬበታለሁ። ገንዘብ ከማግኘት ይልቅንስ በሃይማኖቴ እንድጠነክር፣ በሃይማኖቴ መንፈሳዊ በአካልም ሆነ በሰውነቴ በቃ እንድጠነክር አድርጎኛል። ከገንዘብ ይልቅንስ ለሃይማኖቴ በጣም፣ ሃይማኖቴ ማለት የምወደውን የማመልከውን አላህን በደንብ እንዳውቅ አድርጎኛል። ብዙ ጊዜ ስደት የሄዱ ልጆችንም ጠይቂያቸው ነበረ። ከስደት ምን ተማራችሁ በምትሏቸው ነገር እንደ አካባቢውና እንደ ቦታው እንደሚኖርበትም ቢወሰንም፣ አብዛኛዎቹ ሙስሊም አገር የመጡ ሰዎች ግን ለገንዘብ ብለው ቢሰልሙም እዚህ ግን አንዳንድ ችግሮች በሚፈጠርበት ሰዓት እምነታቸው ጋር እኩል ስላልሆነ በራሳቸው ችግር ብዙ አደጋ ውስጥ የሚወጡ ልጆችም አሉ። ስለዚህ ስደት ገንዘብን ብቻ ለማግኘት fix አድርገን ከምንሄድ አብዛኛውን በቃ ባላሰብነው ነገር እንቀየራለን። አሁን ለምሳሌ አንዲት የ10 አመት አረብ ሀገር ሴት ብትጠይቋት፣ ከስደት ምን አተረፍሽ ብላችሁ ብትጠይቋት፣ እኔ ያተረፍኩት አላህን እንድገዛ፣ ምክንያቱም ቦታው ይወስናል ብያለሁ። እስልምና ያለሽበት ቦታ ከሆነ ሃይማኖታችሁን ግድ እንድታውቁ የሚያደርግ የምትሰሩበት ቤት የሚከፈተው ቁርአን ነው። ሶላት በየሰዓቱ ነው የሚሰገደው። ምግቡም የእስልምና ስለሆነ ይሄ ተጽዕኖ ያደርጋል። ሃይማኖትን ለማራመድ ብቻ ሳይሆን ማለት ነው። ክርስቲያኖችም ቢሆን ያሉበትን ቦታ በየሃይማኖታቸው ቤተክርስቲያን የሚሄዱበት ነገር ሊኖር ይችላል። እና ይሄ አብዛኛውን ሴቶች ስደት መጥተው አብዛኛውን ሙያ ይማራሉ። ኃይለኛ በፊት የነበረችው አሁን ታጋሽ፣ ብትናገርም ሰሚነት የሌላት መሆኑን ያስተምራል። በስራ ቦታ ስራ ስትሰራ ማንም ሰው እንደ ልቡ በዛ ቤት እንደ ልቡ መናገርና እንደ ልቡ መስራት እንደማይችል የበታችነት እንዲሰማት የሚያደርጉ ሰዎችም አሉ። ይሄ ይገባችኋል ምንም ብዬ ብል፣ እኛ ደግሞ ያው በራሳችን የውጭ ህይወት ከሌለን የከሌሊ ተብለን ስለማንጠራ ዙሮ ዙሮ ስራ ብር ለማግኘት ስለሆነ ስብዕናችንን ጥለን ለብር ብለን የበታችነት ተገዝተን የምንሰራውም ስራ እራሳችን ህሊናችንም ሊጎዳው ይችላል። ጸጸትም ውስጥ ሊያስገባን ይችላል። ምክንያቱም እኛ የጠበቅነው ነገር በእንደዚህ አይነት መልኩ ስላልሆነ እና ስለዚህ 24 ሰዓት ስንሆን ደግሞ ጠፍሻን እንሆናለን ወይም እንጨናነቃለን፣ ይደብረናል፣ ራሳችን የምናዋየው ሰው ይጠፋል። እንዲሁም ደግሞ በቃ ስራና ስራ ብቻ ስትሆኑ ግን በጣም ህይወታችሁ ይበሰቃቀላል። ማታስቡት ነገር የለም እና በዚህ ምክንያት አረብ ሀገር ያሉ በስደት ያሉ ሰዎች ብዙ ጊዜ ስታናግሯቸው ደስተኛ አይሆኑም። ደስተኛ የማይሆኑበት ነገር እረፍት ስለማይወጡ፣ የራሳቸው ሰው ጋር የሚለው connect ስለማያደርጉ፣ 24 ሰዓት ስለሚሰሩ፣ እንዲሁም የስራ ጫና ሊኖር ይችላል። ይሄ ነው ብለን ባንገልጽም 24 ሰዓት እንቅልፍ ምኝታ ስለሌለ በቃ ስራ ስለሚበዛብን ሰውነታችን ስለሚደክማቸው ጥሩ አይነት ስሜት ይሄ የሚሆነው ለምንድን ነው? ብር ለማምጣት ነው፣ ራስን ለመለወጥ ነው። ሙምኪን እህቴ ቤት ጀምራ ሊሆን ይችላል። ሙምኪን ቦታ ገዝታ ሊሆን ቤት ለመስራት ይሆናል። ሰርታ ደግሞ የሚሟላ ነገሮችን ደግሞ ልታሟላ አቅሙ አልፈቀደላት ይሆናል። ግዴታ እሷ ካልሰራች ካልተሰደደች ብር የትም ሁና ልታመጣ አልቻለችም ማለት ነው። በዚህ ነው ስደት በጣም ብዙ አስከፊ ነገሮች አሉት። ከጥቅሙ ይልቅስ እኔ ማስተምራችሁ አሁን ስደት ጥሩ ነው ብዬ ሳይሆን ስደት መጥፎ ነው፣ ማንነታችንንም ያጠፋል፣ ራሳችንንም እንድንጠላ የሚያደርግ ብዙ ነገሮች አሉ። ግን እሱ ፈጣሪ ለእኛ ሲል እሱ የፈጠረን ጌታ ነገሮችን እያመቻቸልን ነው እንጂ በጣም ይሄ ነው ተብሎ በሚዲያ ላይ የማይወጣ ብዙ ችግሮች አሉ። በተለይ ከምንሰራው ስራ ቦታ ይልቅንስ በገዛ ወገኖቻችን፣ በገዛ ባሎቻችን፣ በገዛ ወንድሞቻችን፣ በገዛ እህቶቻችን፣ በገዛ ዜጋዎቻችን የሚደረጉብን ችግር ወይም የሚደረጉብን ነገሮች ከአእምሮ ውጭ ነው። በጣም አእምሮ ውጭ ነው። ብዙንም እህቶቻችን ስደት በጣም አይኑ ይጥፋ ይላሉ። ብዙ ነገር አላቸው። ብዙ ችግር ከደረሰባቸው በኋላ ነው ይሄንን ቃል የሚያወጡት። ስደት አይኑ ይጥፋ የሚሉበት ምክንያት በዚህ ምክንያት ነው። እያንዳንዱ እንግዲህ detail ኡን መዘርዘር አያስፈልገኝም ማለት ነው። እና አብዛኛውን ስደት ስትመጡ ከዛ ከአገር ብዙ ነገር እንዳያችሁት ትላልቅ ፎቆች፣ ብዙ መኪናዎች፣ ጥሩ ጥሩ ሚኪያጅ እየተቀቡ ጸጉራቸውን በአርቲ እየተሰሩ የሚልኩላችሁ ፎቶ ሁሉ ውሸት ነው። ይሄ ማስመሰል ነው። አብዛኛውን ሰው መጥቶ ያየው ደም እንባ ያስለቀሰ የህሊና ቁስል ነው የሆነባቸው። መኖር እስኪያቅታቸው ድረስ ራሳቸውን ጠልተዋል። እና ስደት በአጭሩ በአጭሩ እኔ ጥሩ ነው ብዬ አላበረታታም። ምክንያቱም በተለይ የሴትን ልጅ እድሜ ቁርጥም አድርጎ የበላ፣ እድሜን ያበላሸ፣ የሴትን ልጅ እንዳትወልድ በሀብት በአሰሴ ገሰሴ ቤት ሰርቼ፣ ማጠቢያ ማሽን ገዝቼ፣ ፍሪጅ ገዝቼ፣ ቁብጥዬ እንደዚህ ስትል ሶፋ ገዝቼ ወይንም ለአባቴ ይሄን አርጌ ለአክስቴ ይሄን አርጌ ስትል ከአመት አመት ከአመት አመት ከአንድ አመት 3 4 10 አመት አንዱንም ሳታሰካው የራሷም ህይወት ሳይበላ እየተበላሸ በልጅነት እድሜ የመጣች ሴት አሁን አንቱ ተብላ ሀታ የነበረችበት ቤት እንኳን በልጅነቷ የነበረችውንና አሁን ትልቅ ሰው ሁና ለማዘዝ ልዩነት አለው። ለማዘዝ እንኳ አሁን ይፈሯታል። ምክንያቱም እሷ ብር ነው የወር ደመወዝ ነው የምታስበው። ምኞቷ አልተሳካላትም፣ መሄድም ፈርታለች። የራሷ ችግርም ሊኖርባት ይችላል። የሰው ልጅ ከእለት እለት ዛሬ ቤት ሰርታ እንደሆነ ሶፋና አልጋ ስትል ወይ መኪና ስትል የሴት ልጅ እጣጣው ብዙ ነው ምኞቱ። ስለዚህ እድሜዋን ትጨርሳለች። እና ኢትዮጵያ ያሉ እህቶቻችን ወይም ሴቶችና የአረብ ሀገር ሴቶች በአንድ እድሜ እኩያ ሲታዩ ውጭ ሀገር የሚኖረው የኢትዮጵያ ሴቶች ነው የሚመስሉት። ምክንያቱም ንግግራቸው ነጻነት አለው፣ አለባበሳቸው ዘመናዊ የሆነ ነው። እዚህ ውጭ ሀገር ያሉት ግን ብጣሽ ሮብና ሻርፕ ለብሰው ነው የሚውሉት። በሃይማኖትም የተነሳ እንዲህ ተገላልጠው መታየትም ስለማይችሉ ሀያ የሚባል ነገር አለ። አብዛኛውን የውጭ ሀገር ሴት ሁለ ነገሯን ለብር ስትል ራሷን የበታች አድርጋ ስለምትኖር አብዛኛውን ጊዜ ብዙ ልዩነት አለ ብያቸዋለሁ። ኢትዮጵያም ሆነ ሌላ ሀገርም ጋር ብዙ ጊዜ የአረብ ሀገር ሴት ስትታይ በጣም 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 ደካማ፣ በአእምሮዋ የዛለች ማለት ብዙ ብዙ ሀሳብና ብዙ ምኞት ከመኖሯ የተነሳ አእምሮዋ ለሌላ ነገር ዝግጅት አይሆንም። ገባችሁ? ዝግጅት አይሆንም ማለት በቃ ደስተኛ አይሆንም። ስለዚህ ስደት መጥፎ ነው። ጥሩ ጎን የለውም፣ መጥፎ ጎን እንጂ እኔ ያየሁበት ጥሩ ጎን አይቼበት አላቅም። እና ከስደት መማር ያለባችሁ ነገር እናንተ ከመምጣታችሁ በፊት ከመሰደዳችሁ በፊት ሌላው ሰው ምን ጥቅም አግኝቶበታል ብላችሁ መጠየቅ መማር ያስፈልጋችኋል። ስለዚህ ስደት በጣም አስከፊ ነው። ስደት ለማንም አይበጅም። ስደት የሴትን ልጅ ሕይወት ቁርጥም አድርጎ የሚበላ ያልታወቀ ነገር ነው። ስለዚህ ለዛሬ ያለን ቪዲዮ ይህን ይበቃና።